የዚች ሀገር ይፋዊ ስም ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሲሆን በምስራቅ አፍሪካ የምትገኝ ወደብ አልባ ሀገርም ናት። ይህም ማለት ከየትኛውም አቅጣጫ ከባህር ጋር አትዋሰንም ማለት ነው። የኢትዮጵያ ጠቅላላ ስፋት 1.1 ሚሊዮን ስኩዌር ኪሎ ሜትር ሲሆን ይህም የቆዳ ስፋት ከዓለም 27ኛ ደረጃ ላይ ያስቀምጣታል። ይህችም ሀገር ከኤርትራ፣ ጅቡቲ፣ ሶማሊያ፣ ኬንያ፣ ሱዳንና ከደቡብ ሱዳን ጋር ትዋሰናለች። ኢትዮጵያ እስከ ዛሬ ድረስ በማንኛውም የአውሮፓ ሀገር ስር ቅኝ ግዛት ያልወደቀች ብቸኛዋ የአፍሪካ ሀገር ናት። ይቺ ሀገር በአፍሪካ ልዩና ታሪካዊ ሀገር ያደርጋታል። ይቺ ሀገር የአፍሪካ ዘውድ ተብላም ትጠራለች። በዚህችም ሀገር ላይ 62% የሚሆኑት ክርስቲያኖች ሲሆኑ 34% ደግሞ ሙስሊሞች ናቸው። የተቀሩት ደግሞ ሌሎች እምነት ተከታዮች ናቸው። የዚህች ሀገር አጠቃላይ የሀገር ውስጥ ምርት GDP 404 ቢሊዮን ዶላር ሲሆን የነፍስ ወከፍ ዓመታዊ ገቢ 1070 ዶላር ነው። የኢትዮጵያ ዋና ከተማ አዲስ አበባ ስትሆን የአገሪቱ ትልቅና የበለጸገች ከተማ ናት። ይቺ ከተማ በኢትዮጵያ መካከለኛ ክፍል በደጋማ ቦታ ላይ የምትገኝ ስትሆን ከፍታዋ 2400 ሜትር ነው። ከዓለም አምስተኛ ከፍተኛ ቦታ ላይ የምትገኝ ዋና ከተማ ናት። ይቺ ከተማ የኢትዮጵያ የንግድ ማዕከልም ናት። ኢትዮጵያ የአፍሪካ የቀን አቆጣጠር ትጠቀማለች። በዚህም 13 ወራት ያላት ሲሆን በዓለም ላይ ብቸኛዋ ሀገር ያደርጋታል። በ2024 ሪፖርት መሰረት 1.6 ሚሊዮን ሰዎች ሀገሪቷን እንደጎበኟት ይናገራሉ። ኢትዮጵያ ሲባል ወደ አእምሮ ምን ይመጣል? ምናልባት የቡና መገኛ፣ የጥንታዊ ስልጣኔና የረጅም ርቀት ሯጮች ሀገር መሆኗን ያስቡ ይሆናል። ከዚህ ሁሉ በስተጀርባ ዓለም ሊያቀርባቸው ከሚችሉት እጅግ በጣም አስደናቂ፣ ሚስጥራዊና መንፈስን የሚያድሱ አስደናቂ ተፈጥሮች መኖራቸውንስ ያውቁ ይሆን? እንግዲያውስ ዛሬ የምነግራችሁ ስለ አንድ አገር ብቻ አይደለም። ዛሬ የምጋብዛችሁ ጊዜ ወደ ኋላ ተጉዞ ታሪክን ለመዳሰስ ወደ ምድር እምብርት ወርዶ የተፈጥሮን ኃያልነት ለመመልከትና የሰውን ልጅ ማንነት በጥልቀት ለመረዳት ነው። በዚህ ቪዲዮ ኢትዮጵያ ውስጥ ከሞት በፊት ሊጎበኙ የሚገባቸው 14 አስደናቂ ቦታዎችን ይዤላችሁ መጥቻለሁ። ለቻናላችን አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like በማድረግ እንጀምራለን። አብራችሁን ቆዩ። 14ኛ፣ የትግራይ ውቅር አብያተ ክርስቲያን ወይም ገርአልታ። ይህንን ቦታ ማየት ከዕድለኝነትም በላይ ነው። በትግራይ ክልል በተለይም በገራርታ ተራሮች ላይ የሚገኘው ውቅር አብያተ ክርስቲያናት ከገደል አፋፍ ላይ ተፈልፍለው የተሰሩ ናቸው። እንደ አቡነ የማታጎ ያሉ አብያተ ክርስቲያንን ለመድረስ ገደል መውጣትን ይጠይቃል። ይህም ጉዞውን መንፈሳዊ ብቻ ሳይሆን ጀግና መሆንን ይጠይቃል። እይታውና ስሜቱን በቃላት ለመግለጽ ፈጽሞ ይከብዳል። 13ኛ፣ አርባ ምንጭ የአዞ ገበያ። በአባያና ጫሞ ሐይቆች መካከል የምትገኘው የእግዜር ድልድይ አጠገብ በጫሞ ሐይቅ ላይ የሚደረገው የጀልባ ጉዞ ልዩ ነው። ይህ ቦታ የአዞ ገበያ የሚል ቅጽል ስም ያገኘው በሺዎች የሚቆጠሩ ግዙፍ የአባይ አዞዎች ባህር ዳርቻ ላይ ፀሐይ ሲሞቁ የሚፈጠረው አስገራሚ እይታ ነው። ከጉማሬዎችና ከተለያዩ አዕዋፍ ዝርያዎች ጋር ተዳምሮ ትዕይንቱ ፍጹም አስገራሚ ነው። 12ኛ፣ የሶፍ ዑመር ዋሻ። በአፍሪካ ካሉ እጅግ በጣም ግዙፍና ረጅም ዋሻዎች መካከል አንዱ የሆነው ሶፍ ዑመር የተፈጥሮ የሥነ ጥበብ ማዕከል ስዕላትን ይመስላል። በውስጡ ያለው ግዙፍ የተፈጥሮ ምሰሶዎች፣ አዳራሾችና በዋሻው ውስጥ የሚፈሰው የዌብ ወንዝ የሚፈጥሩት ትዕይንት ምትሃታዊ ነው። በዋሻው ውስጥ በእግር መጓዝ ወደ ሌላ ዓለም የገባ ያህል ስሜት ይፈጥራል። 11ኛ፣ የባሌ ተራሮች ብሔራዊ ፓርክ። የተለያዩ ስነ ምህዳሮችን በአንድ ላይ አቅፎ የያዘው የባሌ ተራሮች በዓለም ላይ በሌላ ስፍራ የማይገኝ እንስሳትን መገኛ ነው። ብርቅየውን የኢትዮጵያን ቀይ ቀበሮ፣ የሚኒሊክ ድኩላና የተለያዩ የአዕዋፍ ዝርያዎችን ለመመልከት ከፈለጉ ይህ ፓርክ ወደር የለውም። ከተራራማው ጫፍ እስከ ጫካው ድረስ ያለው የመሬት አቀማመጥ ለተፈጥሮ ወዳጆች ገነት ነው ብለው ይጠሩታል። 10ኛ፣ አዲስ አበባ።
የአዲስ አበባ ታሪክ የሚጀምረው ከ130 ዓመታት በፊት እቴጌ ጣይቱ ብጡል ከእንጦጦ ተራራ ላይ ሆነው ይህችን የለምለም ሸለቆ ሲመለከቱ አዲስ አበባ ብለው ሰየሟት። ባለቤታቸውም ዳግማዊ አጼ ምኒልክ የዘመናዊ የኢትዮጵያ ዋና ከተማ እንድትሆን መሰረቱን ጣሉ። አዲሱ አበባ ከሚል ቅጽል ስም ጋር የምትኖረው የአፍሪካ የፖለቲካ ከተማ የድሮና የዘመናዊ ሕይወት ውህደትም ናት። ግዙፉን የመርካቶ ገበያ መጎብኘት፣ የሰው ልጆች እናት የሆነችውን ሉሲን በብሔራዊ ሙዚየም ማየት፣ እንዲሁም የእንጦጦ ተራራ ላይ ወጥቶ ከተማዋን ውበት መመልከት የማይረሳ ገጠመኝ ነው። አዲስ አበባ የኢትዮጵያ ልብ ናት። ዘጠነኛ፣ የጢስ አባይ ፏፏቴ። ከአባይ ወንዝ መነሻ ብዙም ሳንርቅ ጢሱ ውሃ በመባል የሚታወቀውን የጢስ አባይ ፏፏቴን እናገኛለን። በተለይ በክረምት ወራት ውሃው ከ40 ሜትር ከፍታ ላይ ሲወረወር የሚፈጥረው ጉምና ቀስተ ዳመና ልክ እንደ ስዕል ነው። የተፈጥሮን ኃያልነት በቅርብ ርቀት የምትመለከቱበት አስደማሚ ስፍራ ነው። ስምንተኛ፣ ጣና ሐይቅና ገዳማቱ። የኢትዮጵያ ትልቁ ሐይቅና የአባይ ወንዝ መነሻ የሆነው ጣና ሐይቅ በውስጡ ከ20 በላይ ጥንታዊ ገዳማትን ይዟል። በጀልባ እየተጓዙ በደን የተሸፈነውን ደሴት መጎብኘትና በገዳማቱ ውስጥ ያሉትን በሺ የሚቆጠሩትን ዓመታት ያስቆጠሩትን ብራናዎችና ቤተ ክርስቲያናትን፣ ውድ ሀብቶችን ማየት ታሪክን በእጅ እንደመዳሰስ ነው። ሰባተኛ፣ የሐረር ጀጎል። የቅዱሳን ከተማ ሲሉ የሚጠሯት በግዙፍ ድንጋይ አጥር የታጠረችው የሐረር ከተማ በዩኔስኮ የተመዘገበች የዓለም ቅርስ ናት። ጠመዝማዛና ጠባብ መንገዶቿ፣ በቀለማት ያሸበረቁ ቤቶቿና ከ90 በላይ መስጊዶቿ የሰላምና የእስልምና አራተኛዋ ቅዱስ ከተማ የሚል ስያሜን አትርፈውላታል። ከሁሉም በላይ የሚገርመው ደግሞ አመሻሽ ላይ ሰዎች ጅቦችን በእጃቸው ሲመግቡ መመልከት ነው። ይህ በየትኛውም ዓለም ክፍል የማይገኝ ልዩና አስገራሚ ታሪክ ነው። ስድስተኛ፣ የኦሞ ሸለቆ። ወደ ደቡብ ኢትዮጵያ ስንጓዝ የሰው ልጅ መገኛ ተብሎ ወደሚታሰበው የኦሞ ሸለቆ እንደርሳለን። ይህም አካባቢ ከ80 በላይ ብሔር ብሔረሰቦች የሚኖሩባትና የራሳቸው የሆነ ልዩ ባህል፣ ቋንቋና የአኗኗር ዘይቤ ያለባቸው ሕዝቦች መኖሪያ ነው። የሐመርን የፈረስ ዝላይ ሥነ ሥርዓት መታደም፣ በከንፈራቸውና በጆሮአቸው ላይ የሚያደርጉት ሸክላ የሚታወቁት የሙርሲ ጎሳዎችን መጎብኘት፣ በጊዜ ያልተበረዘ የሰውን ልጅ የባህል ብዝሃነትን የሚያሳይ ሕያው ሙዚየም ውስጥ እንደ መግባት ነው። አምስተኛ፣ ጎንደር። የአፍሪካ ካሜሎት ሲሉ የሚጠሯት በ17ኛው ክፍለ ዘመን የተመሠረተችው ጎንደር በፋሲለደስ እና ተከታታይ ነገሥታት የተሰሩ አስደናቂ ቤተ መንግሥቶቻቸውና አብያተ ክርስቲያናትን ይዛለች። የአፍሪካ ካሜሎት ተብላ የምትጠራው የፋሲል ግንብ የአውሮፓና የህንድ ስነ ሕንፃ የተቀላቀለባት ድንቅ ጥበብ ነው። በተለይ የደብረ ብርሃን ሥላሴ ቤተ ክርስቲያን ጣራ ላይ ያሉት በመቶዎች የሚቆጠሩ የመላእክት ስዕሎች ዓይንን ተክሎ የሚያስቀር ውበት አላቸው። አራተኛ፣ የሰሜን ተራሮች ብሔራዊ ፓርክ። የአፍሪካ ጣሪያ ተብሎ የሚጠራው የሰሜን ተራሮች በሀገራችን ብቻ የሚገኙትን ዋልያ፣ አይቤክስ፣ ጭላዳ ዝንጀሮ፣ ቀይ ቀበሮን ጨምሮ በርካታ ብርቅዬ እንስሳቶች መገኛ ነው። ከ4500 ሜትር በላይ ከፍታ ያላቸው ጫፎችን፣ ገደላማዎቹን አስደማሚ መልክዓ ምድሩ ተራራ ወዳጆችን በአድናቆት አፍን የሚያስይዝ ስፍራ ነው። ሶስተኛ፣ አክሱም። የስልጣኔ ማዕፀን ናት ሲሉ ሁሉም በአንድ አፍ የሚስማማባት አክሱምን እናገኛለን። አሁን ደግሞ ጊዜ 3000 ዓመት ወደ ኋላ ይመልሰናል። የአክሱም ስልጣኔ ማዕከል የነበረችው ይቺ ከተማ ግዙፍ የድንጋይ ሐውልት የሚገኝባት፣ የቃል ኪዳኗ ታቦት ይገኝባታል ተብሎ የሚታመንባት ቅዱስ ስፍራ ናት። የአክሱምን ሐውልቶች ስር ቆሞ ወደ ላይ መመልከት የጥንት ኢትዮጵያውያን የምህንድስናን ጥበብ ኃያልነት የሚያሳይ ድንቅና አስገራሚ ቦታ ነው። ሁለተኛ፣ የዳናኪል በረሃ። ድፍረት አለ ለምትሉ ይሄኛው ደግሞ ለእናንተ ነው።
የዳናኪል በረሃ በምድር ላይ ካሉ እጅግ በጣም የሞቃታማና ዝቅተኛ ደረቅ ቦታዎች አንዱ ነው። ነገር ግን ውበቱ ከሌላ ፕላኔት የመጣ ይመስላል። የፈላ ሰልፈርና ማዕድናት የሚፈጥሩት የዳሎል ቀለማት፣ ያለማቋረጥ የሚንቀለቀለው የእሳተ ገሞራ ሐይቅ ወይም ኤርታሌ፣ ማለቂያ የሌለው የጨው ሜዳ ይህችን ምድር የፍጥረት መፍለቂያ የሚል ስያሜ አሰጥቷታል። አንደኛ፣ ላሊበላ። ብዙዎቹ አዲሷ ኢየሩሳሌም ብለው ይጠሯታል። እናም በቁጥር 1 ላይ ያስቀመጥነው የሰው ልጅ በእምነት በጽናት ምን ያህል ድንቅ ነገር መስራት እንደሚችል ሕያው ምስክር የሆነው ላሊበላ ነው። ከአንድ ወጥ አለት ድንጋይ ተፈልፍሎ የተሰራው ይህ አስገራሚና ድንቅ ቦታ በ12ኛው ክፍለ ዘመን እንደተሰራም ይነገርለታል። በተለይ መስቀለኛ ቅርጽ ያለው የጊዮርጊስ ቤተ ክርስቲያን የምህንድስና ውጤት አስገራሚ ነገር ነው። ላሊበላን መጎብኘት መንፈሳዊ ጉዞ ነው። በዓለም ስምንተኛው ድንቅ ቦታ ተብሎ ቢጠራም ያንስበታል እንጂ አይበዛበትም። ውድ ተመልካቾቻችን፣ ይህ በኢትዮጵያ ውስጥ ከሚገኙ አስደናቂ ነገሮች ውስጥ ጥቂቶቹ ብቻ ናቸው። እያንዳንዱ ቦታ የራሱ የሆነ ታሪክ፣ የራሱ የሆነ ውበትና የራሱ የሆነ ሚስጥርም አለው። ኢትዮጵያ መጽሐፍ ከሆነች እኛ ዛሬ ጥቂት ገጾችን ብቻ ነው የገለጥነው። እናንተስ ከእነዚህ ቦታዎች የቱን ለመጎብኘት በላቀ ሁኔታ ትጓጓላችሁ? ወይስ እኔ ያልጠቀስኩትና መካተት አለበት የምትሉት ቦታ አለ? ሐሳባችሁን comment ላይ ጻፉልኝ። ይህም ቪዲዮ ከወደዳችሁት ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የቻናላችን ተከታታይ እንድትሆኑ እየጋበዝኩኝ በሌላ አስተማሪና አዝናኝ ቪዲዮ እስከምንገናኝ ቸር ቆዩልኝ።